ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ቤተሰቦች ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የምንሰራው የምግብ አሰራር በሽሜል፣ መኮረኒ በሽሜል በዶሮ እንሰራለን ማለት ነው። እና ቤተሰቦች መኮረኒ በሽሜል በዶሮ እንሰራለን ማለት ነው። እንግዲህ የሁላችንም አሰራር ሊለያይ ይችላል። እኔ ደግሞ እንግዲህ ባለኝ በራሴ ሙያ አሳያችኋለሁ ማለት ነው። ቪዲዮን like፣ share በማድረግ ጀምሩት። እና ቤተሰቦች እንግዲህ ወደ አሰራሩ ስንሄድ ያው ድስት ያስፈልገናል እና ዶሮ፣ ግማሽ ዶሮ እንግዲህ እንደ ቤተሰባችሁ ነው። እኔ የቤተሰቦች ትንሽ ናቸው ማለት ለአንድ ሰው ነው የምሰራው እና ግማሽ ዶሮ እዚህ ጋር የታጠበ በደንብ እጥብ አድርጌ አዘጋጅ አስቀምጨዋለሁ። እንግዲህ ይሄንን እንቀቅለዋለን ማለት ነው። ውሃ ጨምረን እንቀቅለዋለን። እና ቤተሰቦች እንደዚህ ውሃችን ጨምረን እንቀቅላለን። ከዛ በኋላ እንደዚህ ቅመማ ቅመሞችን ሽንኩርት፣ ቅርንፉልና የሻይ ቅመም ነው የጨመርኩበት እና ዶሮችን እስከሚበስል እንደምታዩት እንደዚህ እየበሰለልን ነው። እዚህ ጋር አረፋ ካወጣባችሁ ምግባችን እንዳያበላሽብን ማንሳት እንችላለን ማለት ነው። እና ቤተሰቦች እንግዲህ ዶሮአችን በደንብ መብሰል አለበት። ከዛ ዶሮአችን እስከሚበስል እኛ ለክሬም የሚሆን ሶስ እናዘጋጃለን ማለት ነው። እዚህ ጋር እኔ አሁን የጨመርኩት ቂቤ ወይም በሀገራችን ቂቤ፣ በዚህ ሀገር ደግሞ ሰመን ይሉታል። እዚህ ራሳችን ገዝተን ነው ራሳችን የምናነጥረው እና ልክ እንደ ሀገራችን ነው። ያው ቅመማ ቅመም ባይጨመርበትም እናነጥረዋለን። እዚህ ገዝተው ነው የሚያነጥሩት። እና ቤተሰቦች አሁን ዶሯችን እንደዚህ በስሏል ማለት ነው። በጣም ብስል ብሏል። አሁን ይህንን የዶሮውን ውሃ አጠለዋለሁ፣ ለምን ፈልገዋለሁ፣ እንደዚህ አጠለዋለሁ። ከዛ ምን እሰራበታለሁ መሰላችሁ? ክሬሙን እሰራበታለሁ። ብዙውን ጊዜ ክሬም ስንሰራ በውሃ ነው የምንሰራ አይደል? እኔ ደግሞ በዚህ በዶሮ ውሃ እሰራለሁ ማለት ነው፣ እሰራዋለሁ ማለት ነው። እንደዚህ በዶሮ ውሃ ሲሰራ ክሬሙ በጣም ነው የሚጣፍጠው። እውነት ለመናገር በጣም ይጣፍጣል። በውሃ ከምንሰራው ይልቅ እንደዚህ በዶሮ ስንሰራ ዶሮን በቀቀልንበት ውሃ ብንጠቀም በጣም ቆንጆ ነው የሚሆነው። እና እንዳያችሁት ቅቤ ጨምሬያለሁ። በሰመንም መስራት ይቻላል። በሰመን አልኩ በዚብዳ መስራት ይቻላል። ያው እኔ ቅቤ አላበዛም፣ ሰዎቹም አይፈልጉም። እና ፍሪጅ ውስጥ ስለነበር እንዲቀልጥልኝ ነው የጨመርኩበት። ዶሮውን ያበሰልኩበት ውሃ ነው። እንግዲህ መኮረኒ የምንሰራበት አንዳንዶቻችን መኮረኒ የተለያየ መኮረኒ ልንሰራ እንችላለን። እንግዲህ እኔ የምሰራው መኮረኒ እንደዚህ አይነት ነው። ከለሩ ወደ አረንጓዴ የሄደ ነው። እኔ ብዙ ጊዜ የምሰራ በዚህ ነው። ብቻ እንደ ቤቱ ፍላጎት ይለያያል። ብዙውን ጊዜ ደግሞ በመኮረኒ የሚሰሩም አሉ። እዚህ ቤት ይህንን በጣም ነው የሚወዱት እና አሁን ሶሳችን እንሰራለን ማለት ነው።
አንድ የሾርባ ማንኪያ የወይራ ዘይት ጨምራለሁ። በዛኛው ዘይትም መስራት ይቻላል። እና እንደዚህ አድርጌ አቀላቅላለሁ ዘይቴንና ቅቤውን። ከዛ በኋላ የዶሮውን መረቅ እንደዚህ እጨምራለሁ ማለት ነው። የሚበቃኝን ያክል፣ የሚበቃኝን ክሬም መስሪያ ያክል እጨምራለሁ ማለት ነው። በዚህ በመረቁ ስትሰሩት እውነት ለመናገር በጣም ነው የሚጣፍጠው። በጣም ቆንጆ ነው። እና እዚህ ጋር አንድ የሾርባ ማንኪያ የሚሆን ዱቄት ጨምራለሁ። በ corn starch ም መጠቀም ትችላላችሁ። Corn starch ም መጨመር ትችላላችሁ። እኔ ግን ዱቄት፣ ፍርኖ ዱቄት ነው የጨመርኩበት። ከዛ በኋላ እንደዚህ ከጨመርኩ በኋላ ወተት ነው የምጨምር። ወተቱ እንትኑ ይሄ የውሃው ወተት ካላችሁ እሱ መጠቀም ትችላላችሁ። ከሌላችሁ ደግሞ እንደኔ በኒዶ ወተት፣ በዚህ በዱቄቱ መጠቀም ትችላላችሁ ማለት ነው። እኔ ለጊዜው ወተቱ የለኝም እና noodles powder ኡ ነው ያለኝ። እሱን እንደዚህ አድርጌ እጠቀማለሁ ማለት ነው። እና ክሬሜን እንደዚህ አድርጌ እሰራለሁ ማለት ነው። አሁን እሳት ላይ ጥድና በጣም አናንተከትከውም። እዚህ ላይ ቅመማ ቅመም መጨመር ትችላላችሁ። እኔ ግን አንድ ማጅ ጨምርበታለሁ እንዲጣፍጥልን ማለት ነው። ከዛ ትንሽ ጨው ጨምራለሁ ሳይበዛ። ከዛ ክሬማችን እንግዲህ ትንሽ ተክተክ ሲልልን በጣም እንትን አልለውም፣ አላንተከትክም። ለምን ፎረን ውስጥ ስለሚበስል እዚህ ላይ ትንሽ ገንፈል ሲል እናወጣዋለን ማለት ነው። አሁን መኮረኒ እንግዲህ ቀቅየው እንደዚህ ሆኗል። ከዛ በኋላ የሰራሁትን ክሬም መኮረኒው ላይ ጨምራለሁ። ከዛ አንድ ላይ አቀላቅለዋለሁ። ዛሬ መቼም ሙያዬን ትወዱታላችሁ ብዬ አስባለሁ። እና እንደዚህ ካቀላቀልኩ በኋላ እቃ አዘጋጅቻለሁ እዚህ ጋር። አሁን መኮረኒን መጀመሪያ ጨምራለሁ። እንደ ቤተሰባችሁ መጠን ጨምራችሁ መስራት ትችላላችሁ። እና እንደዚህ ከጨመርኩ በኋላ ከዛ እንግዲህ ዶሮውን እንደዚህ አድርጌ በጣጥሸዋለሁ ማለት ነው። ከዛ እንደዚህ እያደረግኩኝ ከዛ ክሬምን ከዛ ደግሞ جبن ይሄ cheddar cheese ይሉታል እና በጣም ቆንጆ ነው። ይሄ جبن በጣም አሪፍ ነው ለጤናም። በእርግጥ እኔ جبن አልወድም፣ ግን በጣም ቆንጆ ነው። እንደዚህ አያያዝም፣ ቶሎ ድርቅ አይልም። ቆንጆ جبن ነው፣ cheddar ይባላል። ከዛ በኋላ መኮረኒን እንደዚህ እያደረግኩኝ እየጨመርኩኝ እጨርሳለሁ ማለት ነው። የሁላችንም አሰራር ይለያል። በለሃም የሚሰሩ አሉ ማለት በስጋ የምንሰራ ልጆች አለን። በዶሮ ዶሮ ተከትፎ ለብቻው ተጠብሶ ከክድራ ጋር ይሰራል። እኔ ደግሞ ዛሬ እንግዲህ ለየት ባለ እንደዚህ ሰርቼዋለሁ ማለት ነው።
እንደዚህ ደግሞ ሞክሩና እስኪ ሰሩት። እውነት በጣም ነው የሚጣፍጠው ማርያምን። በተለይ ውሃውን ክሬም ስትሰሩ የዶሮውን መረቅ ክሬሙን በዶሮ መረቅ ስትሰሩት ቆንጆ ጣዕም ነው የሚኖረው ማለት ነው። አሁን ቤተሰቦች መጨረሻ ላይ ጅብናችንን ጨመር አድርገን ላዩ ላይ እንጨምራለን ማለት ነው። ትንሽ እቃው አንሶኛል። እንግዲህ ፎረን ውስጥ ሳስገባው ትንሽ ሊደፋ ይችላል። እንግዲህ ተለቅ ያለ እቃ ምንም ማድረግ ነበረብኝ ግን እና ቤተሰቦች እንደዚህ ጨማምረን ጨርሰናል። አሁን ፎረናችን ውስጥ 175 ላይ አድርገን እናበስላለን ማለት ነው። ከዛ በኋላ እስኪ የሚሆነውን አብረን እናያለን። እቃው በጣም ስላነሰ ትንሽ ግን ይሁን። በጣም ነው የሚያምረው እውነት ከለሩ ራሱ በጣም ደስ የሚል ነው። በስሎ እንግዲህ እንደምታዩት በጣም በስሎ ለአሁን ለምግብ ለመበላት ደርሷል ማለት ነው። እንደዚህ የኔ ሰዎች ድርቅ ሲል አይወዱም፣ ላላ ያለ ነገር ነው የሚወዱና ለዛ ነው ክሬሙን በዛ አድርጌዋለሁ እኔ። ድርቅ ሲል የሆነ እንደ ገንፎ ይሆናል፣ ግን እንደዚህ ላላ ሲል ክሬሙን በዛ አድርጋችሁ ስትሰሩት ደስ የሚል ጣዕም ይኖረዋል። ደስ ብሏችሁ ትበሉታላችሁ። እና እንግዲህ እንደዚህ አድርጌ ለምሳ አቀርባለሁ ማለት ነው። ቤተሰቦች ቪዲዮውን ከወደዳችሁት እንግዲህ like፣ share፣ subscribe በማድረግ ቤተሰብ ሆኑ።